እሱ ሊሰግድ በፈለገ ሰዓት እጁን ያነሳል። መጀመሪያ እግሩን። አንድ ያህሎቹ እግራቸውን ያሰፋሉ፣ ይህ ስህተት ነው። አንድ ያህሎቹ ደግሞ ያጠቡታል፣ ይህም ስህተት ነው። እኛ የምናደርገው የታወቀውን መካከለኛ መዘርጋት ነው። አንድ ያህል ሰዎች እግራቸውን ሲያሰፉ በሱና በጓደኛው መካከል ሱጁድ ሲያደርጉ ክፍተት ይፈጠራል።
خلل لابد.
ሁለተኛ፣ አንድ ሰው ሊሰግድ በፈለገ ሰዓት አይኑን ሱጁድ በሚያደርግበት ቦታ ማሳረፍ አለበት። ጭንቅላቱን አያነሳም፣ አይኑንም አያነሳም፣ እንዲሁም ወደ ስርም አጎንብሶ አይቀርም። እሱ መቆም ያለበት አይኑን በሱጁዱ ቦታ ላይ አሳርፎ ነው። ወደ ቂብላ ተቅጣጨን፣ እግራችንን ወደ ቂብላ አዙርን። በመቀጠል እጃችንን እናነሳለን። የመዳፋችን ጣቶች የተያያዙ መሆን አለባቸው። ጣቶቹ የተዘረጉ መሆን የለባቸውም። አንዳንዶቹ ጸጥ ብለው አላሁ አክበር ይላሉ፣ አላሁ አክበር ይላሉ። ይህ በአላህ ዘንድ በሰጋጆች ላይ የማያምር ባህሪ ነው። እጃችንን ስናነሳ ሶስት ማስቀመጫ ቦታዎች አሉ። በትከሻችን ወይም ከሱ ከፍለን ወይም በጆሮአችን። ከዛም በኋላ ተክቢራ ያደርጋል። ንግግሩ ከድርጊቱ ጋር መገጣጠም አለበት። አንዳንዶቹ ጸጥ ብለው መጥተው አላሁ አክበር ይላሉ። ይህ አይደለም ወዳጅ፣ እሱ የሚባለው አላሁ አክበር ነው። በራ እንጨርሳለን። ከዛ በፊት የምናደርጋቸው የነበሩ ድርጊቶችንም እናገባድዳለን። ለአንተ እጅህን የምታስቀምጥበት ሶስት ቦታዎች አሉ። ልብ፣ ሆድ እንዲሁም ከሆድ በታች። እጃችንን ስናስቀምጥ የመጀመሪያው አይነት ቀኜን በግራው እጄ ላይ አስቀምጣለሁ፣ ወይም ግራ እጄን በቀኝ እጄ እንዲህ አድርጌ ይዘዋለሁ። ነገር ግን እንደዚህ ጥፍጥፍ ብሎ መያዝ አይፈቀድም። ከዛ በኋላ በዱዓኡል ኢስቲፍታህ ይጀምራል። አብዛኞቻችን አንድ ዱዓ ነው ያፈዝነው። እሱም ምን ይላል? ሱብሓነከ አላሁመ ወቢሐምዲከ ወተባረከ እስሙከ ወተዓላ ጀዱክ። እንዲሁም ሌሎች የተለያዩ አይነት ዱዓ አይነቶች አሉ። ከዛም አዑዙ ቢላሂ ሚነ ሸይጣን ረጂም፣ ከዛም በኋላ ቢስሚላሂ ራህማኒ ራሂም በማለት ይጀምሯል። ለብቻህ የምትሰግድ ከሆነ ፋቲሐን መቅራት ግድ የሆነ ማዕዘን ነው። በሴት፣ በኢማም እንዲሁም ለብቻው በሚሰግድ ሰው ፋቲሃ ሩክን ነው። ሱረቱል ፋቲሃ ቀርቶ ከጨረሰ በኋላ ከቁርአን ውስጥ የገራለትን የቁርአን ሱራዎች በኋላ ሩኩዕ ሊያደርግ ሲል እጁን መጀመሪያ ሰላቱን ሲጀምር እንዳነሳው ያነሳል። ወደ ጆሮ አስጠግቶ ወይም ወደ ትከሻው ወይም ከሁለቱ መሃል አላሁ አክበር ብሎ ሩኩዑን ያደርጋል። ሩኩዕ ሲያደርግ አንዳንድ ሰዎች በደንብ ዝቅ ይላሉ፣ እንዲሁም አንዳንድ ሰዎች በጣም ቀና ይላሉ። ሩኩዕ ሲደረግ ማድረግ ያለብን ፊታችንን ከሱጁድ የምናደርግበት ቦታ ላይ አቅጣጭተን መሆን አለበት። እንዲሁም ጀርባችን ቀጥ ማለት አለበት። ምን ይላሉ ሰሃቦች? ውሃ ራሱ ጀርባህ ላይ ቢደረግ እንደማይፈስ አድርገህ ቀጥ አድርገው ወገብህን ይላሉ። ከዛም ሱጁድ ካደረግን በኋላ ሱብሓነከ አላሁመ ወቢሐምዲከ በማለት አንዴ እንላለን። ነገር ግን ሶስቴ ማለት ሱነቱ ሙአከዳ ነውና ሶስቴ ብንል ተመራጭ ነው። ሱብሓነከ አላሁመ ወቢሐምዲክ፣ ሱብሓነከ አላሁመ ወቢሐምዲክ፣ ሱብሓነከ አላሁመ ወቢሐምዲክ። ከዛም በኋላ ሰሚዐ አላሁ ሊመን ሐሚደህ በማለት እንነሳለን። ስንነሳ ግን መጀመሪያ ሰላታችንን ስንጀምር እጃችንን እንዳነሳ ነው እናነሳለን። በመቀጠልም ረበና ወለከል ሐምድ በማለት እንቀጥላለን። ከሩኩዕ ከተነሳም በኋላ እጃችንን ይዘን ብንቆምም እንዲሁም እጃችንን ብንዘረጋም ችግር የለውም በማለት ሰሃቦች ተስማምተዋል። እንዲሁም ረበና ወለከል ሐምድ ሐምዳን ከሲራን ጠይበን ሙባረከን ፊህ በማለት ብንሞላው ዚክሩን በላጩ ተግባር ነው። በመቀጠልም ወደ ሱጁድ እንሄዳለን። ሱጁድ ስናደርግ በእጃችን እንወርዳለን። በመቀጠልም በጉልበታችን እንረግጣለን። ወይስ በጉልበታችን እንወርዳለን፣ በመቀጠልም በእጃችን እንረግጣለን? ይህንን እንለየው እስቲ። ወደ ሱጁድ ስንወርድ ከሩኩዕ ስንነሳ እጃችንን እንዳነሳ ነው አናነሳለትም። ምንወርደው ቀጥታ ነው። ወደ ሱጁድ ስንወርድ በጉልበታችንም ወረድን እንዲሁም በእጃችንም ወረድን በሰሓቦች ስምምነት መሰረት ሁለቱም ችግር የለውም ተብሏል። ነገር ግን ቀዊይና ጠንካራ ሰነድ ያለው በጉልበታችን ብንወርድ በሚለው ነው። በእድሜ ትልቅ የሆኑ እንዲሁም ደካማ የሆኑ ሰዎች እጃቸውን አስቀድመው እንዲሁም በመቀጠልም ጉልበታቸውን አስከትለው ሱጁድ ሊያደርጉ ይችላሉ። ይህ ችግር የለውም። ነገር ግን አንተ ዘንድ ምንም አይነት ችግር እንዲሁም ጣጣ ከሌለብህ ጉልበትህን ብታስቀድም ተመራጩ ነው። በመቀጠልም ወደ ሱጁድ አላሁ አክበር በማለት በጉልበታችን ወርደን በእጃችን እንዲህ እናርፋለን። ሱጁድ ስታደርግ በሁለት እጆችህ መሃል መሆን አለበት። እጆችህን ታስቀምጥና ጭንቅላትህን በሁለቱ እጆችህ መሃል ታስገባለህ። ሌላኛው ደግሞ እጃችን ከጭንቅላታችን ጀርባ መሆን አለበት። እጃችን ከጭንቅላታችን መቅደም የለበትም። እጃችን ከጭንቅላታችን ከቀደመ ይህ ትክክል አይደለም። እጄን ዘረጋው፣ ጭንቅላቴንም አስቀደምኩኝ። ተመልከት፣ ተመልከት። የእጅህ የጡንቻ ቦታ ከወገብህ ወይም ከጎንህ ጋር መገናኘት የለበትም። እንዲሁም አንዳንዶቻችን ክርናችንን ወደ ሆዳችን ውስጥ እንከተዋለን። ይህም የተከለከለና ያልተፈቀደ ተግባር ነው። እንዲሁም ክንዳችንን መሬት ላይ ሙሉ በሙሉ የመዘርጋት ልምድ አለብን። ይህ በፍጹም ክልክል ነው። ነቢያችን ሰለላሁ ዐለይሂ ወሰለም ለብቻቸው በሚሰግዱ ሰዓት በእጃቸውና በጎናቸው መካከል በክፍተቱ የተለያዩ ነገሮች ሊገቡ ይችሉ ነበር። ነገር ግን በመስጂድ ውስጥ ሲገቡ እጃቸውን በደንብ አይከፍቱትም። በተወሰነ መልኩ በዚህ አይነት መልኩ እጃቸውን ያጠቡታል። ነገር ግን ለብቻችን ስንሰግድ እጃችንን በደንብ መክፈት እንችላለን። ሱጁድ ስናደርግ መዳፎቻችንን መሬቱ ላይ ካስቀመጥን በኋላ ወደ ቂብላ እናዞራቸዋለን። እግራችንንም እንደዚሁ። ነገር ግን አንዳንድ ሰዎች እግራቸውን ይደራርቡታል፣ እንዲሁም ያጣምሙታል፣ የተለያዩ ነገር ያደርጉታል። ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ኡሚርቱ አን አስጁደ ቢሰብዓቲ አዕዙሚን በማለት ተናግረዋል። በሰባት የሰውነት ክፍሎቼ ሱጁድ እንዳደርግ ታዝዣለሁ። በመቀጠልም ከሱጁዳችን አላሁ አክበር በማለት ተነስተን በግራ እግራችን ተቀምጠን ቀኝ እግራችንን ቀጥ አድርገን አቁመነው እጃችንን ደግሞ በጉልበቶቻችን ወይም በታፋዎቻችን አስቀምጠን ፊታችንን፣ አይናችንን ወደ ሱጁድ የምናደርግበት ቦታ ማቅጣጨት ነው። በመቀጠልም ረቢ ግፊር ሊ ወርሐምኒ በማለት አንድ ጊዜ ይላል። መጨመር ካስፈለገውም ረቢ ግፊር ሊ ወርሐምኒ ወጅቡርኒ በማለት ይቀጥላል እስከ መጨረሻው ድረስ። ከዛም በመቀጠል ወደ ሁለተኛው ሱጁድ ሄዶ አሁን እንዳደረግነው ተመሳሳይን ማድረግ ይኖርበታል። ሁለተኛውን ሱጁድ አድርጎ ከጨረሰ በኋላ እንዲህ በምታዩት መልኩ ቀጥ በማለት በእጁ ተደግፎ ይነሳል። ወደ ቀጣዩ ረክዓም ይሸጋገራል ማለት ነው። እስካሁን ስናደርጋቸው የነበሩ ድርጊቶችን በማድረግ የሰላቶችን ክፍል በስርዓቱ በደንቡ ነብዩ ባስተማሩን መልኩ ይተገብራል። ውድ ተመልካቾቻችን፣ የዛሬ ቪዲዮቻችንን በማድረግ ቤተሰብ ይሁኑ።
Subscribe